በቅዱሳን መጻሕፍት እንደተጻፈው እግዚአብሔር ሰውን ከፈጠረ በኋላ ፍጥረትን እንዲንከባከብ እንዲሁም ደግሞ እንስሳትን ሁሉ እንዲጠብቅ ተሹሞ ነበር። ከውድቀት በኋላም እንኳን ቢሆን ሰዎች ሊያጠቋቸው እንደሆነ እስካልተሰማቸው ወይም እኛ እስካልሄድንባቸው ድረስ እንስሳት ሆን ብለው ሰዎችን ሊጎዱ ሲጣደፉ ማየት የተለመደ አይደለም። ነገር ግን ድንገት ከጫካ ውስጥ የጦጣዎች መንጋ ወደ ከተማ ገብቶ መንቀሳቀሻ ቢከለክልስ? ወይም በፍጹም ሮጠን ልናመልጣቸው የማንችላቸው አቦሸማኔዎች ሰፈራችን ቢገኙ፣ ወይም ደግሞ ከአስፈሪዎቹ እንስሳት መሃል ድብ ግቢያችን ውስጥ ገብቶ ቢያስጨንቀንስ? ይሄኛው ሰውዬ ዛፍ ላይ ወጥቶ ራሱን እንዳተረፈ ማለት ነው። ወይም ደግሞ ሀገር ሰላም ብለን በራችንን ስንከፍት ያንኳኳው አዞ ቢሆንስ? በህይወት ተርፎ መኖር እጅግ በጣም ከባድ ይሆን ነበር። ነገር ግን ዛሬ የማሳያችሁ የእግዚአብሔርን ጥበቃም ጭምር ነው። ስለዚህ አብራችሁን እስከ መጨረሻው ቆዩ። አስቡት፣ ሀገር ሰላም ነው ብላችሁ ስራችሁን እየሰራችሁ እያለ ድንገት ተኩላዎች ሲመጡባችሁ። ደግነቱ ግን እየሰራ የነበረው ከቤቱ ደጅ ስለሆነ እንግዲህ ወደ ቤቱ ገብቷል እንደምትመለከቱት። ፓንዳ በጣም ደስ የሚል እንስሳ ነው። ግን አንዳንድ ጊዜ ሲነሳበት ደግሞ በጣም በተቃራኒው አደገኛ የሆነ እንስሳ ነው። ተመልከቱ። ድመት እንግዲህ በጣም የምንወዳት እንስሳ ናት፣ ቤት ውስጥ ያለች። ግን አንዳንድ ጊዜ ሲነሳባት እንደምትመለከቱት ከነብር የባሰች አደገኛ እንስሳ ነው። እንግዲህ ይህ ከርከሮ በአንድ የቻይና ገጠራማ ስፍራ ውስጥ ገብቶ ነው እንግዲህ እንደዚህ ያስቸገራቸው። ደግነቱ ግን ማንም የከፋ ጉዳት አልደረሰበትም። እንግዲህ ጓደኛችን ጫካ ውስጥ ገብቶ hiking ምናምን ነገር እያለ ነው ተራራ ላይ፣ ግን እንደዚህ አደገኛ እንስሳ ገጠመውና እንደምትመለከቱት በጣም ነው የደነገጠው። እንግዲህ ድቡም እንግዲህ የልጁን ጩኸት ፈርቶ ይሆን አዝኖለት ይሆን ጥሎት ሄደዋል። ይህ እንግዲህ በጣም smart ከሚባሉት እንስሳት እና ከሰዎች ጋር በጣም ይላመዳሉ ከሚባሉ እንስሳት መካከል ነው። ነገር ግን እንደምትመለከቱት ልጁን በዚህ መንገድ አጥቅቶታል። እንስሳን ለመጎብኘት በጣም የሚመከረው ቦታ zoo ነው። ነገር ግን ፓርክ እገባለሁ ካላችሁ እንደዚህ አይነት አደገኛ አጋጣሚ ሊገጥማችሁ እንደሚችል ማሰብ መቻል አለባችሁ። እንዴት እንደተረፈች ተመልክታችኋል አይደል?
Oops, sorry.
ይህም በተመሳሳይ እንግዲህ ቻይና ውስጥ ነው። ደስ የሚለው ግን ማንም ሳይጎዳ እንግዲህ ሁሉም ተርፈዋል በሰላም። የልጁ ድፍረት የሚገርም ነው። ነገር ግን እስቲ እንደዚህ አይነት አጋጣሚዎች ብዙ ጊዜ የሚገጥማቸው ከተሞች አሉ አሜሪካ ውስጥ ማለት ነው። የምታውቁ ካላችሁ እስቲ comment ላይ ጻፉ፣ state ኡን ማለት ነው። እስቲ ጻፉልኝ። እንግዲህ ይሄ ደግሞ ህንድ ነው። እንደምታውቁት ህንድ በጣም ብዙ ጊዜ በዝሆን ይቸገራሉ። እንዲሁም ደግሞ እንደምታዩት በጦጣም ጭምር። ጦጣዎቹ ምንም የሚሸሹ አይነት አይደሉም። ልጁ ከአቅሙ በላይ ሆኖበታል። ተመልከቱ፣ ጭራሽ ሲጥለው።
ይህን እንስሳ ብዙዎቻችሁ ታውቃላችሁ። ጊንጥ እንግዲህ የጊንጥ መቆንጠጥ ምን ያህል ጥንካሬ ያለው፣ ምን ያህል ያሳምማል የሚለውን check እያደረገ ነው። ነገር ግን እንዳሰበው አይደለም። በጣም ነው የጎዳው። ተመልከቱ ጣቱ። በተመሳሳይ ቅድሙ እንስሳ ማለት ነው። እንግዲህ ብዙ ጊዜ art ከሚያሳዩት ከውሃ ውስጥ እንስሳት መካከል ይሄ ነው አንዱ፣ ይሄኛው ነው። አንደኛው ደግሞ ዶልፊን ነው። የዚህን ስም እስቲ comment ላይ የምታውቁ ካላችሁ አማርኛውን፣ እንግሊዝኛውን ሳይሆን አማርኛውን comment ላይ ጻፉልኝ። ጉልበት ለምን በፈረስ እንደሚቀመጥ ወይም በፈረስ እንደሚለካ ከዚህ በኋላ መቼም ጥያቄ አይኖራችሁ፣ ይህን ከተመለከታችሁ በኋላ ማለት ነው። በግ በጣም ደስ የሚል እንስሳ ነው። በተለይ ደግሞ እንደዚህ ሊወጋችሁ ወይም ሊገፈትራችሁ ሲሞክር። ፍየል ግን በጣም አደገኛ ነው እንደምትመለከቱት።
Why is there a 45-year-old man wearing a around this goat farm? Well, that's easy.
ሁላችሁ እንግዲህ እዚህ ጋር ቦክሰኛው እንስሳ ካንጋሮ ማለት ነው አለላችሁ። የሆነ ሀገር አለ በዓለም በጣም ታዋቂ፣ የካንጋሮዎቹ ብዛት ከሰዎች ቁጥር የሚበልጥ። የምታውቁ ካላችሁ ይህንንም comment ላይ ጻፉልኝ። Planet of the Apes የተሰኘውን ፊልም መቼም ብዙዎቻችሁ አይታችሁታል። እሱ ፊልም real life ላይ እንደዚህ ቢከሰትስ አስቡት። ይሄ በታይላንድ ላይ በትክክል የተከሰተ ነገር ነው እና ለቀናት ያህል ማህበራዊ ህይወትን በጣም አስተጓጉሎ ነበር። እንግዲህ ቀጥታ ነው ከጫካ ወደ ከተማ የገቡት ማለት ነው። መቼም በተንኮል ዝንጀሮ የሚደርስ የለም። ተመልከቱ። የልጅቷን ስልክ መቶባት ጥሎባታል። እንደዚህም ደግሞ ተበላሽቷል። ከጥቅም ውጭ ነው ስልኩ። ምን ጉድ ነው! እንደ ሰፈር ጎረምሶች እንግዲህ በጎችና ፍየሎችም እንደዚህ እያስቸገሩላችሁ ነው። እንደዚህ አይነት እንግዲህ ልትጋፈጡት የማትችሉት አይነት አጋጣሚዎች ሲኖሩ እግሬ አውጪኝ ብለው መሮጥ ነው ያላችሁ chance። ነገር ግን መሮጥ ማትችሉ ሲሆንስ አስቡ። እግዚአብሔር እንደዚህ ያተርፋችሁ እንጂ ከዝሆን እርግጫ በፍጹም ተስፋ አይኖራችሁ።
Acérquelo,
ሚዳቆ ደግሞ እንግዲህ ካራቲስት ናት። ተመልከቱ። እዚህ ጋር ደግሞ ሞተረኛዋ ላም አለች። ተመልከቱት። ፍሬኔቱ ጋር እንዳለ አላወቀችም ይመስለኛል። ቀጥ ብላ የተጋጨችው ለዛ ነው።
Все, пиздец мужику.
ቅድም ድመት ብያችሁ ነበር። ሌላኛው ደግሞ በጣም አስቸጋሪው እንስሳ ውሻ ነው። ተመልከቱ። የተወደዳችሁ የዛበ ቤተሰቦች፣ እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እንግዲህ ለአለፉት 2-3 ወራት ቪዲዮ አልለቀኩም። ስለዚህ ዩቲዩብ ቀደም ሲል እንዳልኳችሁ ቪዲዮውን ትንሽ ያዝ ሊያደርገው ስለሚችል እባካችሁ ቻናሉን subscribe አድርጉ፣ የቻናሉ አዲስ ሆናችሁ ማለት ነው። እንዲሁም ደግሞ ቪዲዮን like እያደረጋችሁ ከዛ ደግሞ ብትችሉና ብትችሉ ደግሞ ቪዲዮን share እያደረጋችሁ comment ላይ ሀሳቦቻችሁን አስቀምጡልኝ። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ቻው።